ይሄ ልጅ ቁጭ መናፍቅ ነው፣ በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ? ይህንን የመሰለ አስተማሪ፣ የገባውን እውነት ለምዕመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ ተሐድሶ አይደለሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ፣ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተ ክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን፣ ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጥታችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግርም አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል፣ ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደህ በስም ምከረው። እንደ ይህን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቅ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
አክሊልን ከመጀመሪያ ጀምሮ ፈራው ነበር ብዬ negative ነገሮችን ብናገር ብዙ ሰዎች እንደሚደሰቱ አውቃለሁ። ብዙ ሰዎች እንደሚደሰቱ፣ ብዙ comment እንደሚጻፍ አውቃለሁ። ነገር ግን ዛሬ መናገር የፈለግኩት ይሄ የምትመለከቱት ጽሁፎች በፌስቡክ ላይ በጣም በተለያዩ ቦታዎች ላይ እያየኋቸው ነው። እና ወደኛ እዚህ በቃ ጥሩ ነው ያለው፣ ከሃይማኖተኝነት ውጣ፣ ገድል የሌለበት፣ ድርሳን የሌለበት፣ እንደዚህ እንደዚህ አይነት ነገሮችን ይሄ ቂል ሕፃንን ይሄ በከረሜላ እንደማታለል አይነት ነገር በጣም ፌስቡክ ላይ እየተጻፈ እያየው ነው። Anyways ስለ እነሱ እንተውና አክሊልን በጣም ተጭናችሁ እየተናገራችሁ ያላችሁ ሰዎች እንግዲህ እየተፈጠረ ያለውን ነገር ሁላችሁም እንግዲህ ቲክቶክ ላይ እየተመለከታችሁ ነው። ልጁን በጣም በማስጨነቅ በቃ ሌሎች ደግሞ እሱን በመጎተት እንደዚህ አይነት ነገር ውስጥ እንግዲህ አገልጋዮችን በዚህ ደረጃ መግፋት ትክክል አይደለም። ችግር ካለባችሁ ወይ ደግሞ እሱ ችግር አለበት ብላችሁ የምታምኑ ሰዎች ካላችሁ ቀርባችሁ መነጋገር ነው። በስልክ ወይ በ inbox ተደራርጋችሁ ተነጋግራችሁ ያለውን ነገር መፍታት ሲቻል እየወጡ ቪዲዮ እየሰሩ ሰዎችን ይሄ ለማሸማቀቅ፣ ከአገልግሎት ለማጥፋት I don't know። ከዚህ በፊት እንደዚህ አይነት ነገሮችን እኔ እንዴት እንደተለማመድናቸው አይገባኝም። መጡ ሚዲያ ላይ በቃ ሁሉንም ነገር እዚህ ጋር ዘርግፉ፣ ለጠላት ራሳችሁን አሳልፋችሁ ለምን ትሰጣላችሁ? በመልካም መንገድ መሄድ እየቻለን ለምን እንደዚህ እናደርጋለን? ምንስ ነው የምትጠቀሙት? ጥፋትም ቢኖርበትም ባይኖርበትም እናንተ ትክክል ብትሆኑም ባትሆኑ ፊት ለፊት ጠላት ፊት ለፊት እንዴት ነው የጠላት ወረዳ ላይ ቆማችሁ እንደዚህ የምትናገሩት? እንዴት ነው? ማን እንዲደሰት ነው? እኔ ምንም ሊገባኝ አልቻለም። ግን በተቻለ መጠን እንዲህ የምታደርጉ ሰዎች ሚዲያ ላይ ወጥታችሁ የሚዲያ ፍጆታ ምን እንደምትጠቀሙ አላውቅም። እዚህ ከመድረሳችሁ በፊት መነጋገር እየተቻለ እና በተቻለ መጠን እንዲህ አታድርጉ። በጣም ያሳዝናል። የእውነት ወንድሞች በዚህ ደረጃ እንደዚህ ስትገፋፉ ማየት በጣም ያሳዝናል። ህብረት ሊኖረን ሲገባ እባካችሁ እረፉ፣ እረፉ። በጣም ያሳፍራል።
እኔ የምለው ኦርቶዶክስ ማውገዝ ተዎች እንዴ፣ በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት። የተወሰነ ነገር ተናግረው ያው አገልግሎታቸው ተቃውሞ ስለነበረው ከበፊት ጀምሮ በዛ ምክንያት አወገዟቸው እንጂ አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው፣ በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባለው።
እንግዲህ እንደሰማችሁት ቤተ ክርስቲያን ማውገዝ ተወች ወይ እያለ ነው የመናፍቅ። አኬን ለምን አላወገዘችም ቤተ ክርስቲያን እያለ ነው። የመናፍቅ ዓላማ ልክ ከኦርቶዶክሳውያን ጋር አብሮ ሆኖ ሰውን ወደ ምንፍቅና መውሰድ ነው ማለት ነው። ልክ ተመልከቱ፣ የኦርቶዶክስ ልጆች ያልገባችሁ በጣም የምታሳዝኑኝ ከመናፍቃን ጋር ወግናችሁ ልጁን መናፍቅ ነው የምትሉ ሰዎች ናቸው። በጣም የምታሳዝኑት ማለት ነው። ቤተ ክርስቲያን መልስ ትሰጠናለች እንጂ ከመናፍቃን ጋር ሆነን የሰውን ትክክለኛነትና ሐሰተኛነት እንዴት ልንናገር እንችላለን? እንደምትመለከቱት ከኦርቶዶክስ አፈንግዶ የወጣ ጴንጤ ነው፣ ተሐድሶ ነው። ቤተ ክርስቲያን ማውገዝ ተወች ወይ እያለ ነው። ማውገዝ ተወች ወይ ለቤተ ክርስቲያኒቱ አስቦ ነው? ቤተ ክርስቲያን ውስጥ የገባው ስህተት አሳስቦት ነው?
ይሄን ያህል ክህደት ሲክድ እያለ ነው። የጴንጤን ትምህርት እያስተማረ ይሄን ያህል ክህደት ሲክድ፣ ይሄን ያህል ክህደት ሲክድ ቤተ ክርስቲያኒቷ ለምን አላወገዘችውም እያለ ነው። አንድ ነገር ልንገራችሁ። ቤተ ክርስቲያን አንድን ሰው የምታወግዘው ጠርታ ይሄ ስህተትህ ነው፣ ተሳስተሃል፣ ይሄ የምታስተምረው ሁሉ ትክክል አይደለም፣ Oriental church ኦች የሚያስተምሩት ትምህርት አይደለም፣ ዶግማ ያፋልሳል፣ ስርዓት ያፋልሳል ብላ መልስ ሰጥታ ሰውየው የሚጠይቀው ጥያቄ ካለ ጥያቄውን ተቀብላ እምነቱን ሰምታ ቤተ ክርስቲያን ከምዕመናን ልትለይ ትችላለች። አለያ ግን ቤተ ክርስቲያን መልስ ሳትሰጥ እያንዳንዳችን ተነስተን የምናደርገው የሃይማኖት ሽኩቻ አንድ ነፍስ ላይ እንድንጨክን ያደርገናል። በአንድ ነፍስ እንድንጠየቅ ያደርገናል። በአንድ ነፍስ ማለት ነው። በማናውቀው መልኩ በማናውቀው መናፍቃን በሚያደርጉት ሴራ አንድ ነፍስ ብትጠፋ በእግዚአብሔር ዘንድ ዘላለማዊ የእሳት ቅጣት ያመጣል። የእሳት ቅጣት። አንድ ነፍስ መጥፋት አያሳስበንም? እንደ ኦርቶዶክሳውያን እንዴ? አንድ ሰው እኮ ሲሳሳት አንድ ነፍስ ብቻ አይደለች የምትጠፋው፣ በዛውም ላይ ማለት ነው። አብረው ብዙ ቁጥር የሌላቸው ነፍሳት ይጠፋሉ። ስለዚህ ጥያቄ ሲፈጥርብን የሆነ ሰው የሚያስተምረው ለምንድን ነው ቤተ ክርስቲያኒቷ መልስ እንድትሰጥ የማናደርገው? ለምንድን ነው ተነስተን ከመናፍቃን ጋር ሆነን የመናፍቅ ትምህርት ነው የሚያስተምረው እያልን ሰውየውን የምንገፋው ለምንድን ነው? ያን ሰው የምንገፋው ለምንድን ነው? ስም የምናወጣለት? በነገራችን ላይ ያስጠይቃል። ቤተ ክርስቲያኒቷ ለእያንዳንዱ ጉዳይ መልስ ሳትሰጥ፣ ቅዱስ ሲኖዶስ መልስ ሳይሰጥ፣ የሊቃውንት ጉባኤ መልስ ሳይሰጥ አንድን ሰው መናፍቅ ብሎ አረማዊ ብሎ መሳደብ ቤተ ክርስቲያኒቷ እንድትጠይቀው ያደርጋል ያንን ሰው። አንድ ሰው መናፍቅ የሚባለው ቤተ ክርስቲያኒቷ መልስ ሰጥታ አልመለስም ካለ በኋላ ነው መናፍቅ የሚባለው ያ ሰው፣ ተጠራጣሪ የሚባለው ያ ሰው። በእውቀት ማነስም እንኳ መናፍቅ አይባልም። ይሄ ወንድማችን እውቀት አንሶት እስከሆነ እኔ ያስተማረውን ትምህርት አልሰማው፣ ግን ስህተት የሆነ ትምህርት ነው ያስተማረው ብለን የምንቃወም ሰዎች የምንፍቅና ጉዳይ ሳይሆን እውቀት የማነስ ጉዳይ እስከሆነ ይህን ሰው መደገፍ ነው የሚገባው፣ መግፋት ነው የሚገባው። እውቀት ያነሰው ሰው ሁሉ ይስታል። አዎ እንስታለን። እውቀት ካነሰን እንስታለን። ስለዚህ ቤተክርስቲያኒቷ እውቀት ላነሰው ሰው እውቀት ትሰጣለች። የእምነት ችግር ላለበት ሰው የእምነት ችግሩ የእምነት ጉድለቱ እንዲያድግ ቤተክርስቲያን ምን ታደርጋለች? ታስተምራለች። ይሄን ሳታደርግ አንድ ነፍስ ላይ ጥንቃቄ የማናደርግ ኦርቶዶክሳውያን ወንድሞችና እህቶች በቤተ ክርስቲያንም ውስጥ አለን የምንል ሰዎች እድሉ ሰጥቶ እድሉን አግኝተ ነው ቤተ ክርስቲያን አውደ ምሕረት ላይ ወጥተን የምንቆም ሰዎች፣ ሰዎችን ወደ ምንፍቅና የምንገፋ ሰዎች ወዮልን፣ ወዮላችሁ፣ ወዮላችሁ። ተነስተህ አንድ ነፍስ ጠፋች አልጠፋች የምትል የክርስትናን ማንነት የማታውቅ ዝም ብለህ የፈለገህን የምትናገር ወዮልህ። በእሳት ሰንሰለት ነው ንጉሱ የሚገርፍህ ሲመጣ ማለት ነው። ዛሬ እድሉን ያገኘህ በመኪና የምትዝናና ከአንዱ ቤት ወደ አንዱ ቤት ወንበር ተዘጋጅቶልህ የምትኖር ንጉሱ ሲመጣ ይገርፍሃል። በአንዲት ነፍስ መጥፋት ማለት ነው። በአንዲት ነፍስ መጥፋት አንተን እኔን ይገርፋል። በአንዲት ነፍስ ማግኘት ደግሞ መመለስ፣ ወደ ንስሐ ማምጣት በአንድ ንጉስ ዘንድ ወይም ደግሞ በሰማይ መላእክት ዘንድ ደስታ ይሆናል ተብሎ ተጽፏል። ከአንድ ቤት ላይ አንዲት ሰንበሌጥ ብትመዘዝ ቤቱ አያፈርስም የምትል ሁሉ ወዮልህ፣ ወዮልህ። መናፍቅ ያደረግከው ከቤተ ክርስቲያን ሰዎችን እየገፋህ የእግዚአብሔር መንግስት እንዲያጡ ያደረገ አንተም አትገባ እነሱንም እንዳይገቡ ከልክልሃል፣ አንተም አትገባ ብሎ ጌታ እንደተናገረ ማለት ነው። ስለዚህ እኛ ከመናፍቃን ጋር ወግነን አንድን ወንድማችንን አናጠለሽም። ኋላስ ምን እንደምናደርገው? ወንድማችን የተሳሳተውን ስህተት እናስተምረዋለን። መገሰጽ ካለብን እንገስጻለን። መዝለፍ ካለብን እንዘልፋለን አንድን ወንድም። ይሄን ካደረግን በኋላ ነው ቤተክርስቲያኒቷ ይሄን መልስ ከሰጠች በኋላ ነው ለዛ ሰው ማንነት እንትን የሚባልበት ማለት ነው። ስለዚህ ተነስታችሁ አንዲትን ነፍስ እንድትጠፋ እሷንም ተከትለው ብዙ ነፍሳት እንዲጠፉ የምታደርጉ ሰዎች እባካችሁ በጌታ ፍቅር፣ እባካችሁ በቅድስት ድንግል ማርያም ብላችሁ አንድን ሰው ለማጥፋት አትሯሯጡ። ከመናፍቃን ጋር አትወግኑ፣ አትወግኑ። ቤተ ክርስቲያኒቷ መልስ አላት። ቤተ ክርስቲያኒቷ ሊቃውንት አሏት። የሊቃውንት ጉባኤ አላት። ቅዱስ ሲኖዶስ አለ፣ ትልቁን ስልጣን የያዘው በቃ። ስለዚህ እኛ ያለንን ነገር ለዛ ጉባኤ ማቅረብ ነው ያለብን። ስለዚህ የማድረግ አለብን ወንድማችንን መናፍቅ ብለን ማጠልሸትና የለፋውን ልፋት እሱ ብቻ አይደለም ሌሎቹም ሰዎች ጥፋት ቢገኝባቸው በዚህ አይነት መልኩ ከቤተ ክርስቲያን እንዲሰነካከሉ ማድረግ አግባብ አይደለም። ኦርቶዶክሳውያን share እያደረጋችሁ ለብዙ ሰው አድርሱልን ማለት ነው። የመናፍቃንን ሴራ ማወቅ አለብን፣ መረዳት ይኖርብናል ማለት ነው።
የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑሩ። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ
እንደሰማችሁት ነው። ቆይ ግን እኛ ቤት እስከ መች ድረስ ነው እንደዚህን ክርስቶስን ሲሰብኩ ሲያገለግሉ ከልባቸው ከፖለቲካ ውስጥ ከሌሉ ጎራ ካልያዙ መምህራኖችን እንደዚህ እያሳደዱ ከቤተ ክርስቲያን የሚያወጡት? በስመ አብ ብሎ ፖለቲካን የሚያውጅ፣ በስመ አብ ብሎ ስድብን የሚጀምር እሱ ቅዱስ ነው። እንደዚህ አይነት ወጣት ወጣትን አስተምሮ ስለ ክርስቶስ በትክክል እየሰበከ፣ ስለ ቤተክርስቲያን በትክክል እየሰበከ፣ ቤተክርስቲያንን በትክክል እያገለገለ ያለ ወጣትን እያሳደዱ ስም እየሰጡ ሀሜት live ላይ ቁጭ ብሎ ሀሜት የሚያካሂዱ እስከ መቼ ነው? ቆይ እንደዚህ ያሉ ስም እየሰጡ ከቤተ ክርስቲያን ሰው ማባረር ተገቢ ነው ወይ? ደግሞ ይኸው ተሳካላቸው። ልጁን ከሚዲያ ለማራቅ ነው የፈለጉት። ከሚዲያ እያራቁት ነው። መናፍቅ ነው፣ ታድሶ ነው እያሉት ነው። ትንሽ ቆይቶ ደግሞ ሃይማኖቱን ያስቀይሩታል። ይሄ እስከ መቼ? ፖለቲከኞች ግን ተው፣ ከቤተ ክርስቲያን ውጭ ፖለቲካችሁን አራምዱ። ይህ ቤተ ክርስቲያን እንጂ የፖለቲካ መድረክ አይደለም። እባካችሁን አትበትኑ፣ እባካችሁን አትበትኑ። ነገ አሁን ተነስቶ አንድ ሰው ሃይማኖቱን ቢቀይር ይሄ መናፍቅ ብሎ ሚዲያ ላይ መስደብ፣ ፎቶውን መለጠፍ፣ ቲክቶክ መስራት፣ ብዙ ነገር፣ ከዛ መዝሙሩን አታዳምጡ፣ ከዛ ስብከቱን አታዳምጡ። እንደዚህ አይነት ነገሮች እንዳይመጡ ያው እያሰባችሁበት እና ወንድሜ አኬ በርታ፣ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። የምር የሁላችንም ልብ እየነካ ያለና ሁላችንም እየበታተነ ያለ መጥፎ ሀሳብ ነው። ስለዚህ እባካችሁን ስለ ቤተክርስቲያን ከተጨነቃችሁ የፖለቲከኞች ዲያቆኖች፣ የፖለቲከኞች ቄሶች፣ ቀሚስ ያደረጋችሁ ፖለቲከኞች፣ መስቀል ያደረጋችሁ ፖለቲከኞች እባካችሁ እረፉ እላችኋለሁ። ይሄ መልእክቴ ነው። ካጠፋሁ በጣም ይቅርታ።